ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቢ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
የተወደዳችሁ አድማጮቻችን፣ ሳምንታዊው ንቃተ ህግ የተሰኘው መሰናዷችን ጀምሯል። ለዛሬው በሚኖረን ቆይታ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ምን ማለት ነው? የምጣኔ ሀብት ባለሙያ ሀሳብን ከህግ ባለሙያ ጋር አጣምረን እናስደምጣችኋለን። ከአቃቢ ህግ ሳራ ሳሙኤል ጋር በሐሰት ሰው መወንጀልን በተመለከተ ያደረግነው ቆይታ ይደመጣል። በቅድሚያ ሞሊቶ ኤልያስ አጫጭር ዜናዎችን ያቀርብላችኋል። ወደዚያው እናልፋለን።
ጨለማን ተገን አድርጎ የመንግስትን ንብረት ሲዘርፍ የተያዘ ወጣት በእስራት ተቀጣ። ወጣት ካሳ እርጥባን 18 ዓመቱ ነው። ከትውልድ አካባቢው ወደ አዲስ አበባ መጥቶ በየካ ክፍለ ከተማ ወረዳ 9 ላምበረት አካባቢ ውሎና አዳሩን በጎዳና ካደረገ ሰነባብቷል። ወጣት ካሳ ቀን ቀን ላምበረት በሚገኘው መናኸሪያ አካባቢ ያገኘውን ሰርቶ ራሱን ያስተዳድራል። ነሐሴ 7 ቀን 2013 ዓ.ም ከሌሊቱ 11 ሰዓት ተኩል ሲሆን ግን እንደተለመደው የቀን ስራውን ሊሰራ አልነበር የሚያስበው። ከሌሎች ካልተያዙ ሁለት ግብረ አበሮቹ ጋር በመሆን የማይገባውን ብልጽግና ለራሱ ለማግኘት ወይንም ለሌሎች ለማስገኘት በማሰብ ከላይ በተጠቀሰው ቀንና ሰዓት በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ውሃና ፍሳሽ አገልግሎት ተብሎ በሚጠራው የመንግስት መስሪያ ቤት ቅጥር ግቢ ጨለማን ተገን በማድረግ አጥር ዘሎ በመግባት ግቢ ውስጥ የነበረውን ንብረትነቱ የመንግስት የሆነውን የዋጋ ግምቱ 19 ሺህ ብር የሚደርስ የህንፃ መሳሪያ ፓኔልና የኤሌክትሪክ ገመድ ይዞ ሊወጣ ሲል እጅ ከፍንጅ ተይዞ በዋና ወንጀል አድራጊነትና ተካፋይ በመሆን በወንጀል ህጉ አንቀጽ 32 እዝባር 1 ሀና በ669 እዝባር 3 ለስር የተደነገገውን ተላልፎ በፈጸመው ከባድ የስርቆት ወንጀል በአቃቢ ህግ ክስ ተመስርቶበት ሲከራከር ቆይቷል። ተከሳሹ ነሐሴ 19 ቀን 2013 ዓ.ም በፌዴራሉ የመጀመሪያ ደረጃ ፍርድ ቤት የየካ ምድብ የወንጀል ችሎት ቀርቦ የእምነት ክህደት ቃሉን የተጠየቀ ሲሆን የቀረበበትን ክስ እንደማይቃወም አስረድቶ የወንጀል ድርጊቱን ግን አልፈጸምኩም ብሎ ተከራክሯል። ፍርድ ቤቱም በአቃቢ ህግ የወንጀል ድርጊት አፈጻጸምን በሚመለከት የቀረቡ ሶስት ምስክሮችን አድምጦና በተከሳሽ እጅ የተገኙ በኤግዚቢትነት የተያዙ የተቋሙን ንብረቶች በማስረጃነት በመውሰድ በተከሳሽ ላይ የጥፋተኝነት ብይን ያስተላለፈ ሲሆን ተከሳሽ እንዲከላከል ቢፈቀድለትም ተከላካይ ምስክሮችን አቅርቦ ክሱን ሳያስተባብል ቀርቷል። በዚህ መሰረት የየካ ምድብ አንደኛ ወንጀል ችሎት መስከረም 10 ቀን 2013 ዓ.ም ባስቻለው ችሎት ተከሳሽ በ3 ዓመት ከ3 ወር ቀለል ያለ እስራት እንዲቀጣ ወስኖበታል። ከባድ የስርቆት ወንጀል የፈጸሙ ተከሳሾች በእስራት ተቀጡ። አንደኛ ተከሳሽ አዲሱ ጋዲሳ እና ሁለተኛ ተከሳሽ ገነነ ጋኖሌ የተባሉ በ1996 ዓ.ም የወጣውን የኢፌድሪ የወንጀል ሕግ አንቀጽ 32 እዝባር 1 ሀና 669 እዝባር 3 ለላይ የተደነገገውን ድንጋጌ በመተላለፍ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት ከባድ የስርቆት ወንጀል ተከሰው ፍርድ ቤት ቀርበዋል። የአቃቤ ሕግ የክስ መዝገቡ እንደሚያስረዳው ተከሳሾች የማይገባቸውን ብልጽግና ለማግኘት ወይንም ለሌላ ሰው ለማስገኘት በማሰብ መስከረም 7 ቀን 2014 ዓ.ም ከሌሊቱ በግምት 11 ሰዓት ከ30 ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ክልል ልዩ ቦታው አባጃሌ ተብሎ በሚጠራው አካባቢ ንብረትነቱ የግል ተበዳይ ታምሩ ቶማስ የሆነውን ቴክኖ ካሞን touch screen ሞባይል የዋጋ ግምቱ 7500 ብር የሚያወጣ ቻርጅ ተደርጎ ከተቀመጠበት አንደኛ ተከሳሽ ነቅሎ ለሁለተኛ ተከሳሽ በመስጠት የወሰዱ በመሆናቸው በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት ከባድ የስርቆት ወንጀል ተከሰዋል። ተከሳሾች የተከሰሱበት ክስ በችሎት ተነቦላቸው አንደኛ ተከሳሽ ሞባይሉን ወስጃለሁ፣ ነገር ግን game ለመጫወት ነው፣ በዚያም ቀን ነው የመለስኩት ያለ ሲሆን ሁለተኛ ተከሳሽ ደግሞ ስልክ ተቀብያለሁ፣ game ለመጫወት ነው የወሰድኩት በማለት ጥፋተኛ አይደለሁም ያሉ ሲሆን አቃቤ ሕግም ክደው የተከራከሩ በመሆኑ ጉዳዩ ላይ የሚያስረዱ የሕግ ምስክሮች ስላሉ ይስሙኝ በማለት ሶስት የሰው ምስክሮችን አቅርቦ በማሰማትና በተሰሙት ምስክሮች መሰረትም ተከሳሾቹ እንዲከላከሉ ተገቢውን ብይን ይስጥልኝ ሲል ፍርድ ቤቱን ጠይቋል። ፍርድ ቤቱም በክሱ አቤቱታ ላይ የተመለከተውን ድርጊት ተከሳሾቹ ስለመፈጸማቸው የአቃቢ ሕግ የሕግ ምስክሮች እንደ ክሱ ያስረዱ በመሆኑ ተከሳሾች በተከሰሱበት ድንጋጌ ስር እንዲከላከሉ የመከላከያ ማስረጃ እንዲያቀርቡ ፍርድ ቤቱ ቀጠሮ ቢሰጣቸውም የመከላከያ ማስረጃ የለንም በማለት ማቅረብ ባለመቻላቸው እንዳልተከላከሉ ተቆጥሮ የመከላከል መብታቸው ታልፎ ለተከሳሽ የመከላከል መብታቸው ታልፎ ተከሳሾችን ይከላከሉ በተባለው ድንጋጌ ስር ጥፋተኛ ናችሁ ብሏቸዋል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ RTD የወንጀል ችሎት ተከሳሾች በደረጃ 4 እርከን 16 ስር በሰፈረው ተከሳሾችን ያርማል፣ ሌሎች የህብረተሰብ ክፍሎችንም ያስተምራል ያለውን እያንዳንዳቸው በ3 ዓመት ቀላል እስራት እንዲቀጡ ወስኖባቸዋል። በሰራተኝነት ተቀጥራ ከምትሰራበት ቤት የዋጋ ግምታቸው ከ22 ሺህ ብር በላይ የሚያወጡ አልባሳትን ሰርቃ ስትሄድ የተያዘች ተከሳሽ በፈጸመችው ከባድ የስርቆት ወንጀል በጽኑ እስራት እንድትቀጣ ተበይኖባታል። ትዕግስት ግርማ ወይና የተባለች ተከሳሽ የወንጀል ሕግ አንቀጽ 669/2 መ ላይ የተመለከተውን ድንጋጌ በመተላለፍ ጳጉሜ 1 ቀን 2013 ዓ.ም ከንጋቱ በግምት 11 ሰዓት ከ40 ሲሆን በአዲስ ከተማ ክፍለ ከተማ ልዩ ቦታው ኳስ ሜዳ አካባቢ በሰራተኝነት ተቀጥራ በምትሰራበት ቤት ውስጥ የግል ተበዳይ ንብረቶች የሆኑ አጠቃላይ የዋጋ ግምታቸው ከ22 ሺህ ብር በላይ የሚያወጡ አልባሳትን ሰርቃ ስትሄድ የተያዘች በመሆኑ በፈጸመችው ከባድ የስርቆት ወንጀል በአቃቢ ሕግ ክስ ተመስርቶባታል። ተከሳሿ በፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ የወንጀል ችሎት ቀርባ የእምነት ክህደት ቃሏን የተጠየቀች ሲሆን የቀረበባትን ክስ እንደማትቃወም አስረድታ የወንጀል ድርጊቱን ግን እንዳልፈጸመች ተከራክራለች። ፍርድ ቤቱም በአቃቢ ሕግ የወንጀል ድርጊት አፈጻጸምን በሚመለከት የቀረቡ ሶስት ምስክሮችን አድምጦና በተከሳሽ እጅ የተገኙ በኤግዚቢትነት የተያዙ ንብረቶችን በማስረጃነት በመውሰድ በተከሳሽ ላይ የጥፋተኝነት ብይን አስተላልፏል። በዚህም መሰረት የአዲስ ከተማ ምድብ የወንጀል ችሎት መስከረም 21 ቀን 2014 ዓ.ም ባስቻለው ችሎት ተከሳሽ ከዚህ በፊት የጥፋት ሪከርድ የሌለባትና ቤተሰብ አስተዳዳሪ በመሆኗ ሁለት የቅጣት ማቅለያዎችን በመያዝ በ5 ዓመት ከ6 ወር ጽኑ እስራት እንድትቀጣ ወስኖባታል። የስርቆት ወንጀል የፈጸመ ተከሳሽ በእስራት ተቀጣ። ተከሳሽ ጃፋር መሐመድ ኑር የተባለ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 665/1 ላይ የተደነገገውን ድንጋጌ በመተላለፍ በፈጸመው የስርቆት ወንጀል ተከሶ ፍርድ ቤት ቀርቧል። የአቃቤ ሕግ የክስ መዝገቡ እንደሚያስረዳው ተከሳሽ የማይገባውን ብልጽግና ለራስ ወይንም ለሌላ ሰው ለማስገኘት በማሰብ መስከረም 17 ቀን 2014 ዓ.ም ከረፋዱ በግምት 5 ሰዓት ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ግሪን ሆቴል ተብሎ ከሚጠራው አካባቢ ንብረትነቱ የግል ተበዳይ ሂሩት ተቀዳ ወርቅ የሆነውን ቴክኖ ሞባይል የዋጋ ግምቱ 3000 ብር የሚያወጣውን ካስቀመጠችበት ጠረጴዛ ላይ አንስቶ የወሰደ በመሆኑ በፈጸመው የስርቆት ወንጀል ተከሷል። ተከሳሹ የተከሰሰበት ክስ በችሎት ቀርቦለት ድርጊቱን አልፈጸምኩም ጥፋተኛም አይደለሁም ያለ ሲሆን አቃቤ ሕግም ክዶ የተከራከረ በመሆኑ በጉዳዩ ላይ የሚያስረዱ የሕግ ምስክሮች ስላሉ ይሰሙልኝ በማለት ሶስት የሰው ምስክሮችን አቅርቦ በማሰማትና በተሰሙ ምስክሮች መነሻነትም ተከሳሹ እንዲከላከል ተገቢውን ብይን ይስጥልኝ ሲል ፍርድ ቤቱን ጠይቋል። ፍርድ ቤቱም በክሱ አቤቱታ ላይ የተመለከተውን ድርጊት ተከሳሹ ስለመፈጸሙ የአቃቤ ሕግ ምስክሮች እንደ ክሱ ያስረዱ በመሆኑ ተከሳሹ በተከሰሰበት ድንጋጌ ስር እንዲከላከል የመከላከያ ማስረጃ እንዲያቀርብ ቀነ ቀጠሮ ቢሰጠውም የመከላከያ ማስረጃ የለኝም በማለት ማቅረብ ባለመቻሉ የመከላከል መብቱ ታልፎ ተከሳሹን ይከላከል በተባለው ድንጋጌ ስር ጥፋተኛ ነህ ብሎታል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት የኮልፌ ቀራንዮ ምድብ RTD የወንጀል ችሎት ተከሳሹን በደረጃ 4 እርከን 11 ስር በማሳረፍ ተከሳሹን ያርማል፣ ሌሎች የህብረተሰብ ክፍሎችንም ያስተምራል ያለውን የ1 ዓመት ከ8 ወር ቀላል እስራት እንዲቀጣ ሲል ወስኖበታል።
ዜናዎቹን አድምጠን ተመልሰን ተገናኝተናል። ወደ ቀዳሚው መሰናዷችን እንውሰዳቸው። በሐሰት ሰው መወንጀል ምን ማለት ነው? የሕጉ አተገባበርስ? ከሕግ ባለሙያዋ ጋር ያደረግነው ቆይታ እንደሚከተለው ይቀርባል።
ሳራ ሳሙኤል እባላለሁ። ከጠቅላይ አቃቢ ሕግ የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ነው የመጣሁት። በሀሰት ምስክርና በሀሰት ሰው መክሰስ ወይም መወንጀል ወንጀል ላይ ነው። ፍርድ ቤት ምስክር የሆነ ሰው አንድን ክስተት ያየ ሰው ምስክር መሆን ይችላል ማለት ነው። እና ምስክርነት ማለት ምን ማለት ነው ብለን ስንነሳ የአንድን ክስተት የሆነ በሆነ በተወሰነ ሰዓትና ቦታ ላይ የአንድን ነገር ክስተት ያየ ወይም በሙያው ስለተፈጸመው ነገር የማብራራት ስልጣን የተሰጠው ሰው ነው። ስለ ወንጀሉ በሚያብራራበት ወቅትም የሚመሰክርበት ነገር እርግጠኛ ሆኖ አይቶ ወይም ደግሞ ስለዛ ነገር ሙያዊ እውቀት ኖሮት በፍርድ ቤት ሄዶ ቢያስረዳ ነው። ስለዚህ ይሄ ምስክርነት ለፍርድ ቤቶች ዋነኛና ጠቃሚ ነገር ነው። ስለዚህ ያየውና የሰማውን ወይም ከሙያው ወይም ደግሞ ከትርጓሜ አንጻር አንድ ምስክር ሆኖ የሚቀርብ ሰው ወይም ደግሞ ተከሳሽ ሊሆን ይችላል። የሚናገረው ቋንቋ ከፍርድ ቤቱ ከሚሰራበት ቋንቋ የተለየ በሚሆን ሰዓት ይተረጉማል። አንድ ተርጓሚ ማለት ነው። በሚተረጉም ሰዓት ቃለ መሐላ ፈጽሞ ነው የሚተረጉም። የሚተረጉመውን ነገር በየእምነቱ ቃለ መሐላ ይፈጽማል። በሐሰት ላለመተርጎም፣ ምስክር የሚሆኑ ሰዎች ደግሞ በሐሰት ምስክር ላለመሆን፣ እንዲሁም ደግሞ አስተያየት የሚሰጡ ሰዎች ሙያዊ አስተያየት ትራፊክ ሊሆን ይችላል፣ ሐኪም ሊሆን ይችላል፣ ከጉዳዩ ጋር የተገናኘ ንብረቶች ሙያ የሚያስፈልጉ ነገሮች ሊሆኑ ይችላሉ። ያንን በሀቅ የእውነት ሙያው ላይ ያለውን ጉዳይ ለማስረዳት ቃለ መሐላ ፈጽመው የሚናገሩት ነው። መመስከር ማለት ክስተትን ማየት ብቻ ሳይሆን ከሙያ አንጻርም አስተያየት መስጠትም እንዳንድ ሙያዊ ምስክርነት ይባላል በሕጉ ማለት ነው። እንዲሁም አስተርጓሚም የሚተረጉመውን ነገር እውነትነቱን ይዘት ያለው በትክክል መተርጎም አለበት ማለት ነው። ስለዚህ በሐሰት ምስክርነት ወይም አስተያየት መስጠት ወይም ደግሞ ትርጉም ማለት ይህንን ያካትታል ማለት ነው። ወደ ሐሰተኛ ምስክርነት የሚገቡት ወይም ሐሰተኛ አስተያየት የሚሰጡት ከአንደኛው ወገን ጥቅም ሲያገኙ፣ መደለል ሲደለሉ በገንዘብ ነው። ሌላው ደግሞ ከአንደኛው ወገን ጋር ዝምድና ወይም ቅርበት ወይ ጉርብትና ሊሆን ይችላል፣ የስጋ ዝምድና ሊሆን ይችላል። ለዛ ሰው አድሏዊነት እንዲፈጠርበት ያደረገው የተለየ የጓደኝነትም ቅርበት ሊሆን ይችላል ማለት ነው። ሐሰተኛ ምስክር ሲናገሩ ብዙ ጊዜ አንድ ጥያቄ ላይ ደጋግመን በምንጠይቃቸው ሰዓት አንድ አይነት ነገር አይናገሩም። አንድ አይነት ጉዳይ ላይ የተለያየ ነገር ነው የሚሉት እና ወቅቶችም ሊሆን ይችላል። ዛሬ አንድ ወቅት የተናገረውን ቆይቶ ደግሞ ሌላ ወቅት ሊገልጽ ይችላል። የተጠና እንኳን የሐሰት ምስክር እንኳን ቢኖር ነገሮቹ ላይ ጥያቄ በሚጠየቁ ሰዓት የተናገሩትን መልሰው ያለመድገም ወይም ደግሞ ቢደግሙት እንኳን ይሄ የመርበትበት ብሎም የሚያልበው ሰው እንኳን ሊኖር ይችላል። ሐሰትን በሚናገርበት ሰዓት እንደዛ አይነት ነገሮች አሉ ማለት ነው። በሐሰት የሚመሰክሩ ሰዎች በሕግ ይጠየቃሉ። በ1996 የወጣው የወንጀል ሕግ ላይ በሐሰት መመስከር በወንጀል እንደሚያስቀጣ ደንግጎ ይገኛል ማለት ነው። በሐሰት መመስከር የሚያስቀጣበት ሁኔታ አለ። እሱም እንዴት ነው? በሐሰት የመሰከረው ጉዳይ በተመሰከረበት ተከሳሽ ላይ ጉዳት ያደረሰ እንደሆነ ልክ ያ ተከሳሽ ቢቀጣ ሊቀጣ የሚችልበትን ቅጣት ልክ ነው በሚቀጣው ልክ ነው የሚቀጣው ሰውየው ተከሳሹ ሐሰት መስካሪው በመሰከረው ልክ። ለምሳሌ 10 ዓመት እስራት የሚያስቀጣ ቢሆን ጉዳዩ በሐሰት የሚመሰከርበት ጉዳይ ልክ ያኛው ሰው በሐሰት መሆኑን ከተረጋገጠ ይሄኛው ሐሰት መስካሪው የእሱን 10 ዓመት ቦታ ነው የሚተካው ማለት ነው። ብዙዎች አይመስላቸውም። በቀላሉ የሚያልቅ በቀላሉ የሚወጣ ነው የሚመስለው። ሐሰት መስክሮ ግን ጉዳዩ ላይ ያን ያህል ተጽዕኖ ካልሰጠ የዛ ሰው ምስክርነት እስከ 2 ዓመት ነው የሚያስቀጣው። ምክንያቱም ተከሳሹ ላይ ያን ያህል ሐሰት መስካሪ በመመስከሩ የደረሰ ነገር ስለሌለ ማለት ነው። ስለዚህ ጉዳት ሊደርስ ስለሚችል ያው ጥንቃቄ ማድረግ አለበት ማለት ነው አንድ መስካሪ ማለት ነው። ስለዚህ ያው ባልፈጸመው ድርጊት ነው ጥፋተኛ ተብሎ ሊወሰንበት የሚችለው ማለት ነው። ይሄ ደግሞ በገንዘብም ሆነ በአእምሮም ሆነ ሊተካ የማይችል ጉዳት ነው ተከሳሹ ላይ የሚደርሰው እና አለመቀጣቱ ያበረታታል ሐሰተኛ ምስክር ነው። ስለዚህ ቅጣቱ እየጨመረ በሄደ ቁጥር ሐሰት የመመስከር ነገሮችን እየቀነሰ ይመጣል ማለት ነው። ያ ነው እንትኑ ሀሳቡ። ሐሰተኛ ምስክር ያየውን የሰማው የሚነገርበት ነው እንዳለ ሆኖ ስለሚመሰክረው ጉዳይ ጥብቅና የሚቆምበትም አይደለም። ምስክር ማለት ከጥብቅና የተለየ ነው። ያየሁትን ይህንን ያየሁት ይህንን ነው የማውቀው፣ ደጋግሞም ሲጠየቅ ይህንን ነው ያየሁት ይህንን ነው የማውቀው ብሎ ነው ካየውና ከሰማው አስተያየትም ከሆነ ከሚያውቀው በሙያው ባወቀው ልክ በዚህ ሙያ ይሄ ይሄን ይጠይቃል። ለምሳሌ ትራፊክ ከሆነ፣ ግጭት ከሆነ የመኪናው ሂደት፣ ሰውየው ሊገጭ የገባበት ምክንያት፣ ትራፊክ ላይ ገጪው ጥፋተኛ ከሆነ እንዴት ጥፋተኛ ሆነ፣ ቅድሚያ ለእግረኛ ከልክሎ ነው ወይ ወይስ ቴክኒክ ችግር ነው ወይ መኪና ውስጥ የነበረ የመኪናው ብልሽት ነው ወይ፣ ተገጪውስ ያደረገው ተጽዕኖ አለ ወይ የሚለውን ከሙያ አንጻር ማስቀመጥ ነው። በዛ ሙያ ውስጥ ያለ ስላልሆነ ዳኛው ወይም ደግሞ የሚከራከረው አቃቢ ሕግ ለፍርድ እንዲመቸው የተመቻቸ ነገር ትክክለኛውን ነገር ማስቀመጥ ማለት ነው። ስለዚህ ያንን ከማስቀመጥ ሄዶ ሙያዊ አስተያየቱን ወደ ሀሰት ወይም ደግሞ ጥፋተኛ ብሎ በፍርድ ቤት ያለውን እንደገና ሌላ ቦታ ሲሄድ፣ ሌላ ፍርድ ቤት ሲሄድ ሌላ ነገር የሚል ከሆነ ያስጠይቀዋል ማለት ነው። አንድም የጤና ባለሙያ ለምሳሌ የሙያ fault ቢሆንና አካል ጉዳት ደርሶ በመርፌ መወጋት ሊሆን ይችላል። በዚህ መርፌ መወጋት ያ መርፌ የወጋው ሰው ያንን ሰው ተወጊውን በዚህ ምክንያት ብቻ ከመርፌ የሚወጋው ሰው ከአንድ ነርስ ጉዳት አድርሷል ብሎ እርግጠኛ ሆኖ በፍርድ ቤት መስክሮ ያለ እንደገና ደግሞ አሁን አይ በተለያየ ጥቅማ ጥቅም ወይ በስራ ባልደረብነት ወይም ደግሞ በትውውቅ ወይም በገንዘብ በተለያየ መደለሎች ተቀይሮ ወይም አንደኛውን ወገንን ለመጥቀም ብሎ ይሄንን ሀሳቡን የሚቀይር ከሆነ በወንጀል የሚያስጠይቀው ነው ማለት ነው። ምስክርም በቃል ብቻ የሚናገረውን ብቻ ሳይሆን አንድ document ላይም ሲሻሻጡ ወይም ደግሞ የሆነ ነገር ሲፈጸም ከ document ላይም አይቻለሁ ወይም ደግሞ በሌላ አገላለጽ እማኝ ልንላቸው እንችላለን ምስክሮች። ምክንያቱም የሆነ ነገር ሲፈጸም እኔ ነበርኩኝ ብለው ስለ አንድ document ስለ አንድ ሰነድ ፈርመው ሊሆን ይችላል። ያንን የሚያሳዩበት ሁኔታ ነው ያለው። ይሄ የሚያደርገው ያው ቃለ መሐላ ፈጽሞ ነው ይሄንን ገጠመኙን የሚገልጸው ማለት ነው። ቃለ መሐላ የሚፈጸመው በወንጀልም ጉዳዮች ሲያስረዳ ሊሆን ይችላል። በፍትሐብሔርም ጉዳዮችን ሲያስረዳ ቃለ መሐላ ፈጽሞ ነው እንትን የሚለው የሚመሰክረው ማለት ነው። አስተያየት ሰጪውም ሙያዊ አስተያየት የሚሰጠውም ሆነ ሌላኛው ወገን አስተርጓሚም ቢሆን ቃለ መሐላ ፈጽሞ ነው እንትን የሚሉት። ምክንያቱም ሐሰት ላልመሰክር ቃል እገባለሁ ማለቱ የበለጠ ተጠያቂነቱን ይጨምርበታል፣ በወንጀል ተጠያቂነቱ ማለት ነው። ምስክርነት ላይ አንድን ሰው የሚያውቀውን የሚያስረዳበት አስተያየት የሚሰጥ ከሆነ ከሙያ አንጻር የሚያስረዳበት ነው። ተርጓሚም ከሆነ ብለናል። ግን በሐሰት መክሰስና መወንጀል ደግሞ ራሱን የቻለ ሌላ ድንጋጌ ነው ማለት ነው። በሐሰት መክሰስ ወይም መወንጀል ማለት ደግሞ በዚሁ የወንጀል ሕግ መሰረት ምንድነው ተጠያቂነቱ? በአንቀጽ 453 መሰረት ማለት ነው። በሌለበት የተከሳሹ ባላደረገው ባልፈጸመው በባለስልጣን ፊት ሄዶ ይሄን አድርጓል ብሎ ወይም ደግሞ በአካል ባለስልጣን ፊትም ባይገኝ ጥቆማ በስልክም ሊሆን ይችላል፣ የተለያየ እንትኖችን ያ ሰው ባልፈጸመው ባልተገኘበት ነገር በሐሰት ሲወነጅለው ወይም ሲከሰው ማለት ነው። ምክንያቱም የሚከሰሰው ሰው በአንድም በሌላ መንገድ ከጉዳዩ ጋር ምንም አይነት ግንኙነት የሌለው አይነት ሰው የማይገናኝ ነው ይሄንን የሚያደርገው ማለት ነው። ይሄ በሐሰት መወንጀል ወይም መክሰስ የ453 በሐሰት መመስከር እና በሐሰት አስተያየት መስጠት ወይም ደግሞ ትርጉም መስጠት ላይ ነው። ይሄኛው 447 ግን በሐሰት መወንጀል ወይም መክሰስ ወይም እንትን ነው ተጠያቂነት ያለው ነው። ይሄም ተጠያቂነት 447 ላይ ምንድነው? የሌላውን ሰው ንጽህና እያወቀ ባልፈጸመው ወንጀል በባለስልጣን ዘንድ የወነጀለው እንደሆነ ማለትም አመልካቹ በሚወነጅልበት ጉዳይ ተወንጃዩ ባልፈጸመው የማይመለከት ሆኖ ሳለ አድርጓል ብሎ ነው የሚለው የሚከሰው ማመልከቻ የሚጽፍበት ማለት ነው። በሐሰት መክሰሱ ደግሞ ወይም መወንጀሉ በባለስልጣን ፊት መሆን አለበት። በባለስልጣን ብለን የምንወስዳቸው በህጉ ባለስልጣን ተብሎ የተቀመጡ ናቸው። አንደኛው ፖሊስ ጣቢያ ሊሆን ይችላል። ፖሊስ ጣቢያ ሄዶ ይሄ ይሄ ሰው እንዲህ እንዲህ አድርጓል ብሎ አንዱን ወንጀል አንስቶ ባልፈጸመው ቦታው ላይ ባልነበረበት በሐሰት ሲከሰው ማለት ነው። ባለስልጣን ማለት በህግ በስልጣን ባለስልጣን ናቸው ተብሎ የተቀመጡ አሉ፣ እነሱም ማለት ነው። ስለዚህ ይሄ ተጠያቂነት ያመጣል ማለት ነው። በሌላው መልኩ ደግሞ ቀጥታ ሄዶም ላይሆን ይችላል። በማንኛውም ዘዴ ንጹህ የሆነውን ሰው ባልፈጸመው ወንጀል እንዲከሰስ አቅዶ ወንጀል የፈጸመው ይሄንን አድርጓል በማስመሰል ስሙን ሳይገልጽ ትክክለኛ ባልሆነ ወንጀላ የከሰሰው ከሆነ ስሙን በመደበቅ ከሆነ በእነዚህ ሁለቱ ሁኔታዎች ከ5 ዓመት በማይበልጥ ጽኑ እስራት እንዲሁም በገንዘብ በሁለቱም ነው የሚያስቀጣው። በሐሰት የቀረበው ውንጀላ ደግሞ በተወንጃዩ ላይ ከዚህ በላይ የተመለከተውን ቅጣት አሁን 5 ዓመት ያልነውን ማለት ነው ያልነውን ቅጣት የበለጠ ቅጣት አስከትሎ እንደሆነ እሱም በተመሳሳይ ነው የሚቀጣው፣ 5 ዓመት ይቀጣል ማለት ነው። እዛኛው ላይ በደረሰው እኩል ቀጠልና ግን በዚህ ያልተፈጸመው ያልተደረገው ወንጀል ላይ ስለከሰሰው ወይም ደግሞ አድርጓል ብሎ በሐሰት ስላለው ብቻ ወንጀል ላይ ከሰሰው እንደሆነ ቅጣቱ ማንነቱን ስሙን ካልገለጸ የበለጠ እየከበደ ነው የሚመጣው ማለት ነው።
ከፕሮግራሙና ከሙዚቃው በኋላ በድጋሜ ተገናኝተናል። አሁንም ቆይታችን ይቀጥላል። በተከታይነት ዘረ ያዕቆብ ያዕቆብ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ምን ማለት ነው በሚል ዙሪያ አንድ መሰናዶ አዘጋጅቶልናል። ወደ እሱ እናልፋለን።
ለምሳሌ ዶላር መሸጫና መግዣ ቦታዎችን ሄደን ብናይ ጫማ ቤቶች ናቸው፣ ልብስ ቤቶች ናቸው። ሲታይ ከውጭ ለሚያይ ሰው እነዛ ልብሶች፣ ጫማዎች ለመግዛት ሰው የሚገባ ነው የሚመስለው። ማንም ጤነኛ ሰው ገብቶ ቢያይ ጫማ የሚገዛ ነው የሚመስል። ግን ዋና የነዛ ድርጅቶች ገቢ ግን ጫማና ሱሪ መሸጥ አይደለም። በጣም በብዙ ሚሊዮን የሚቆጠር ቢሊዮን የሚቆጠር ብር የሚያንቀሳቀሱት በዶላር ሽያጭና ግዢ ነው ማለት ነው። ስለዚህ ሲታይ ድርጅቱ ህጋዊ ነው። ነገም ገንዘብ ወደ financial system ሲገባ ወይም ደግሞ ወደ ትክክለኛው የገንዘብ ስርዓት ውስጥ ሲገባ ህጋዊ ሆኖ ይገባል። ግን ያ ገንዘብ የመጣው በትክክለኛው መንገድ ልብስ ተሽጦ፣ ጫማ ተሽጦ፣ ተሰርቶ ሳይሆን ከዶላርና ከ underground ወይም ደግሞ ከዚህ ከጥቁር ገበያው በተገኘ ገቢ ነው ማለት ነው።
ጥናቶች እንደሚያሳዩት ከሆነ ከ20ኛው ምዕተ ዓመት ጀምሮ በህገ ወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ በማቅረብ ወደ መደበኛው የፋይናንስ ዝውውር እንዲገባ መደረግ እንደጀመረ ነው። የአራጣ ብድሮች፣ የባህር ላይ ውንብድና እንዲሁም በሰዎች መነገድ ወይንም የባሪያ ንግድ መስፋፋት እና ሌሎችም በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ ለማቅረብ አይነተኛ መነሻ እንደሆኑና እንደ ወንጀል መቆጠር ከተጀመረበት ጊዜ አንስቶ የተለያዩ ዓለም አቀፍና አህጉር አቀፍ የህግ ማዕቀፎች እንዲወጡ እንዲሁም ወንጀሉን የመከላከልና ተጠያቂነትን የማስፈን ስራዎች እንዲጀመሩ ሆኗል። አድማጮች፣ በዚህ ጉዳይ ላይ ከህግ ባለሙያው ጋር ካደረግነው ቆይታ በፊት በህገ ወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ ማቅረብ ምን ማለት ነው? በኢትዮጵያ ኢኮኖሚ ላይ የፈጠረው ተጽዕኖስ ምን ይመስላል? በሚልና በሌሎች ጉዳዮች ላይ ጥቂት ማብራሪያ እንዲሰጡን የኢኮኖሚ ባለሙያውን አቶ ጌኤራ ጉደታን ጠይቀናል። እሳቸው እንደሚሉት በርካታ ገንዘብ ልክ ባልሆነ አሰራር ነው የሚንቀሳቀስ ሲሉ ይናገራሉ።
Especially በዚህ ባላደጉ ሀገራት ውስጥ ብዙ ገንዘብ በ informal sector ኦች ነው የሚንቀሳቀሰው እና በተለያዩ መንገዶች የተገኙ ገንዘቦችን ወደ ህጋዊ መንገድ ማምጣት ወይም ደግሞ ህጋዊ አስመስሎ ማቅረብ የሚለው ጥሩ ትርጉም ይሰጣል። ከዚህ አንጻር ለምሳሌ እነዚህ ምንድን ናቸው? የተለያዩ ህጋዊ ያልሆኑ መንገዶች ገንዘብ ሊያስገኙ የሚችሉ፣ ያንን ደግሞ ያለ የተሳተፉ actors ወይም እዛ ላይ የተሳተፉ ግለሰቦች ለምንድን ነው ወደ ህጋዊ መስመር ማስገባት የፈለጉት ስንል፣ ለምሳሌ ከጦር መሳሪያ የሚገኝ፣ ከጦር መሳሪያ ዝውውር፣ ከጦር መሳሪያ ንግድ የሚገኝ ገንዘብ፣ ከተለያየ drugs፣ ሀሺሽ፣ ህገወጥ መድኃኒቶች፣ የኮንትሮባንድ መድኃኒቶች፣ ከነሱ ዝውውር የሚገኝ ገንዘብ፣ እንዲሁም ደግሞ የመንግስት ባለስልጣናት ሆነው በተለያየ የሌብነትና የሙስና ድርጊቶች ውስጥ የተሳተፉ ባለስልጣናት ያገኙትን ገንዘብ ቀጥታ እጃቸው ላይ ቢገኝ ወንጀል ስለሚሆን ወይም ደግሞ ተጠያቂነትን ስለሚያስከትል ምን ያደርጉታል ማለት ነው? ያን ከዛ ከህገወጥ መስመር ያገኙትን ገንዘብ የገንዘብ እጥበት በሚባለው መንገድ ወደ ህጋዊ መስመር እንዲገባ ያደርጉታል ማለት ነው።
በአሁኑ ሰዓት በህገ ወጥ መንገድ የተገኘውን ገንዘብ ህጋዊ ለማስመሰል የሚደረገው ጥረት እጅግ ሲበዛ ስር የሰደደ እንደሆነ ነው የሚገልጹት።
በህገወጥ መንገድ ያገኙት ገንዘብ ተጠያቂነትን እንዳያመጣባቸውና የነዛ እኚህን ህገወጥ ገንዘቦችን ለመከታተል የተቋቋሙ financial sectors ላይ ያሉ ወይ ለምሳሌ አሁን እንደ ጸረ ገንዘብ እጥበት ድርጅቶች፣ የፍትህ ሚኒስቴር፣ ፍርድ ቤቶች፣ ፖሊስ ትኩረት እንዳያደርጉባቸው ለማድረግ ሲሉ ወደ ህጋዊ መስመር የሚያስገቡበት system ነው።
ይህ ያልተገባ አሰራር ብዙ ጉዳቶችን ይዞ ይመጣል። መንግስትም ከዚህ በላይ ሊሰራ እንደሚገባ ነው የኢኮኖሚ ባለሙያው የሚናገሩት።
የገንዘብ እጥበቱ ለምንወስደው ነገር እንኳን እንደኛ ባላደጉ system ኦች ባልዳበሩ ሀገራት ቀርቶ በጣም system ኣቸው sophisticated ወደሆነ፣ የቁጥጥር ስርዓታቸው ጠንካራ ወደሆኑ ሀገራት እንኳን ብንሄድ በጣም በብዙ ትሪሊየን ዶላር የሚቆጠር ገንዘብ ነው በዚህ መንገድ ወደ ህጋዊ መስመር እየገባ ኢኮኖሚውን እየጎዳ ያለው። እና ስለዚህ ትኩረት ማድረጉ ትክክለኛ እንትን ነው፣ ትክክለኛ መንገድና አቅጣጫም ነው። ከዚህም በላይ ሊሰራበት ይገባል ብዬ አስባለሁ እንደ አንድ ባለሙያ።
በተለይ በህጋዊ መንገድ ላይ የተሰማሩት ደግሞ በእነሱ ጫና የተነሳ ጉዳት የሚደርስባቸው ይሆናል።
የገንዘቡ መብዛት ብቻ ሳይሆን ደግሞ ምን consequence አለው ወይም ደግሞ ምን ውጤት አለው፣ ይሄ የገንዘብ እጥበት መኖሩ በኢኮኖሚው ላይ በ social ኡ ላይ ምን አሉታዊ የሆኑ ተጽዕኖዎች አሉት ብለን ብናይ፣ ለምሳሌ የግሉን ሴክተር በኃይለኛ ሁኔታ ያቀጭጫል። ምክንያቱም እነዚህ ሰዎች በህገወጥ መንገድ ያገኙትን ገንዘብ ነው ወደ ህጋዊ የሚቀይሩት። እነዚህ ደግሞ በህጋዊ መንገድ የሚሄዱት ህጋዊ ታክስ ከፍለው፣ ንግድ ፍቃድ አውጥተው፣ በጣም ብዙ ከመንግስት የሚጠበቅባቸውን ግዴታ አሟልተው የሚሄዱ የግል ሴክተሮች በዚህኛው ሴክተር ከመጣ ወይም ደግሞ ከዚህ ከጥቁር ገበያው ከመጣ ኢኮኖሚ ጋር እኩል መወዳደር አይችሉም። ምክንያቱም በጥቁር ገበያው መስመር ላይ የሚሰሩ ሰዎች ታክስ አይከፍሉም፣ በተገቢ መልኩ ሰራተኛ አይቀጥሩም፣ ንግድ ፍቃድ አያወጡም። ምንም አይነት ክፍያ ወይም ደግሞ ምንም አይነት ለመንግስት ወይም ደግሞ ለህዝብ አገልግሎት የሚሆን ክፍያ የሚፈጽሙት ነገር ስለሌለ ተጠቃሚነታቸው በጣም high ነው የሚሆነው። እነዚህ ታክስ ከፋዮቹን በቀላሉ ከገበያ እንዲወጡ ያደርጓቸዋል ማለት ነው።
ወንጀሉ ቅርጽና ባህሪውን እየቀያየረ በመምጣቱና የፋይናንስ ሴክተሩን በእጅጉ እያዳከመ የመጣ ሲሆን ራሱን የቻለ ሕግ ማውጣት አስፈላጊ በመሆኑ በአዋጅ ቁጥር 780/2005 በሕገ ወጥ መንገድ የተገኘውን ገንዘብ ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳት ወንጀል በሕግ በመደንገግ እንዲሁም ዓለም አቀፍ የሆኑ የቃል ኪዳን ሰነዶችን በመፈረም ወንጀሉን በመከላከልና ወንጀለኞች ላይ ተገቢ የሆነ የሕግ ቅጣት እንዲያገኙ በማድረግ በርካታ ስራዎችን ኢትዮጵያ መስራት ከጀመረች ሰነባብታለች። ውጤቱ ብዙም አመርቂ ባይባልም ከፌዴራል ጠቅላይ አቃቢ ሕግ የንቃተ ሕግ ትምህርትና ዳይሬክቶሬት ዳይሬክተር አቃቢ ሕግ አበበ ጌታሁን።
በወንጀል የተገኘን ወይም ደግሞ በህገ ወጥ መንገድ የተገኘን ገንዘብ ወይም ደግሞ ንብረት ህጋዊ አስመስሎ ማቅረብ ማለት እንግዲህ በአዋጁ በእኛ በ780 ላይ በግልጽ የተቀመጠ ወይም ደግሞ በዓለም አቀፍ ደረጃም ወንጀል ከመሆኑ አኳያ ኢትዮጵያም ደግሞ አንድ የዓለም አቀፉ አባል በመሆኗ በተለይ በ20ኛው ክፍለ ዘመን ይህ ወንጀል እየተበራከተ በመምጣቱ በዓለም አቀፍ ደረጃም UN ም ተስማምቶበት ሕግ እንዲወጣለት በዓለም አቀፍ ደረጃ ያደረገ ሲሆን ኢትዮጵያም ደግሞ የዚህ አካል በመሆኗ ይህን መሰረት በማድረግ በ2005 ዓመተ ምህረት አዋጅ ቁጥር 780 2005 በሚል በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብ ምን አይነት የወንጀል ቅጣት እንዳለው ያንን የሚደነግግ ወንጀሎችስ ምንድን ናቸው፣ ምን ምን ናቸው ብሎ የሚደነግጉትን በግልጽ አውጥታ ትገኛለች ማለት ነው። አሁንም ባለው ሁኔታ እየተሰራበት ያለ የአንድ የህግ አካል ነው ማለት ነው።
በህገ ወጥ መንገድ የተገኘውን ገንዘብ ህጋዊ አስመስሎ ማቅረብ ትልቅ ወንጀል ነው። አዋጅ ቁጥር 780/2005 ሰፊ ጽንሰ ሀሳብ እንዳለው ያመለክታል። በአዋጁ የወንጀሉ ምንነትን በተመለከተ ግልጽ ትርጉም ተሰጥቶታል። ራሱን የቻለ
በህገወጥ መንገድ የተገኘን ገንዘብ ወይ ህጋዊ አስመስሎ ማቅረብ ወንጀል ማለት በሰው ላይ ማቅረብ የሚል ጠቅላላ እንዳለ ይሄ በተለይ ማቅረብ የሚለውን ነው ጠቅላላ አድርጎ የወንጀል ወይም ደግሞ የዚህ አዋጅ ቁጥር 780 2005 ያስቀመጠው ማለት ነው። በዚህ አዋጅ በዚህ ወይም አዋጅ ሰፊ ጽንሰ ሀሳብ ያለው ሲሆን አዋጁ ላይ የተቀመጠው በተለይ በአንቀጽ 2 ላይ ትርጉም የተሰጠበት ሁኔታ አለ። በዚህ ትርጉም መሰረት ደግሞ ምንድነው በህገወጥ መንገድ ወይም ደግሞ በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብ ምን ማለት ነው ብሎ ሲተረጉም በዚህ አዋጅ በ780 ላይ በአንቀጽ 29 ላይ የተቀመጡትን ተግባራት ምን ምን እንደሆኑ በግልጽ ያስቀምጣቸዋል። በተለይ ትርጉሙን ያስቀመጠው ከዛ angle በመነሳት ማለት ነው።
ማንኛውም ግለሰብ ንብረቱ የወንጀል ፍሬ መሆኑን እያወቀ ወይም ማወቅ ሲገባው የንብረቱን ህገወጥ ምንጭ ለመደበቅ አሊያም ለመሸፈን አመንጪውን ወንጀል የፈጸመውን ሰው ከህግ ተጠያቂነት ለማስመለጥ ንብረቱን የለወጠ፣ ያስተላለፈ፣ የዝውውሩን ምንጭና ቦታ የባለቤትነት መብቱን የደበቀ ወይም እንዳይታወቅ ያደረገ፣ ንብረቱን የተረከበ፣ በይዞታው ስር ያደረገ፣ የተጠቀመ፣ ከላይ የተዘረዘሩትን የወንጀል ተግባራት ላይ የተሳተፈ፣ ያደመ፣ የሞከረ፣ ያመቻቸ ወይም እንዲፈጸም የሞከረ ተጠያቂ ነው የሚሆነው።
ወንጀል ድርጊት ከተፈጸመ በኋላ ከዚህ ለማምለጥ ሲባል ንብረቱን የሰጠ የሚያካትቱ አካላትን ማለት ነው። የሰጠ፣ ያስተላለፈ፣ ምንጩን፣ ቦታውን፣ ዝውውሩን ወይም ደግሞ የባለቤትነት መብቱን የደበቀ ወይም እንዳይታወቅ ያደረገ ሁሉ ይሄ አሁን ያን ወንጀሉን ፈጻሚውን ብቻ ሳይሆን ሌላው ሶስተኛ ወገንም ጭምር በዚህ ወንጀል ላይ በተለይ በህገ ወጥ መንገድ
ዋናው ለሁሉ ነገር ድጋፍ የሚሆነው ደግሞ የወንጀል ገንዘብ ሆኖ ነው የተገኘው።
ዋናው የገንዘብ ምንጭ የሚሆንበት ይሄ ወንጀል ነው። ምክንያቱም ሰዎችን ከአንድ ሀገር ወደ አንድ ሀገር ለማዘዋወር ከሚዘዋወሩት ላይ የሚቀበሉት ገንዘብ አለ፣ ደላሎች አሉ። ስለዚህ ይሄ ገንዘብ በተለይ በወንጀል የተከለከለ ሆኖ ሳለ ግን ይህንን ወንጀል በመፈጸም ሰዎችን በማዘዋወር የሚያገኙት ገንዘብ ምንድነው? ይሄ ነው ትልቁ እንደ ወንጀል የሚቆጠረው። ያ የተገኘው ገንዘብ ወይም ደግሞ ንብረት ወንጀል ተፈጽሞ የተገኘ ነው።
ጥፋተኛ ሆኖ የተገኘ ሰው የንብረቱ መወረስ እንደተጠበቀ ሆኖ ከ10 ዓመት እስከ 15 ዓመት በሚደርስ ጽኑ እስራትና ከ100 ሺህ ብር በማይበልጥ የገንዘብ መቀጮ ይቀጣል። ማክበጃ ምክንያቶች ተሟልተው ሲገኙ ደግሞ ከ15 እስከ 25 ዓመት በሚደርስ ጽኑ እስራትና ከ150 ሺህ ብር በማይበልጥ የገንዘብ መቀጮ ይቀጣል። ያንን ንብረት ደግሞ በተዘዋዋሪ የሚቀበል የተሻለ ቦታ ላይ እንዲገኝ ለማድረግ የሚሞክር እሱም ያው ጥፋተኛ ነው የሚባለው።
ያንን ንብረት ደግሞ ምን ያደርጋሉ? ብዙ ጊዜ ለሌላው ማህበረሰብ ወይም ደግሞ ከዚህ ላለው ወደ ህጋዊ አስመስሎ እንዲቀመጥ የሚያደርግም ሰው ያንን ተቀብሎ የሚያስቀምጥም አካል ንብረቱን የሚገዛም ንብረቱን የሚያስቀምጥለት የሚያግዘው ሁሉ ተጠያቂ የሚሆንበትን ሁኔታ በግልጽ ነው ያስቀመጠው ማለት ነው።
የወንጀሉ አፈጻጸም ሶስት ደረጃዎች አሉት። ቀዳሚው መቀላቀል ተብሎ ይጠራል። ወንጀሉን ህጋዊ አስመስሎ በማቅረብ ውስጥ የመጀመሪያው ደረጃ ነው። የገንዘቡን ህገወጥ ምንጭ ለመደበቅ ሲባል የወንጀል ፍሬ የሆነውን ገንዘብ በባንክ ሂሳብ ማስገባት፣ የተለያዩ ውድ ዕቃዎችን መግዛት፣ የንግድ ስራዎችን መጀመርና የመሳሰሉትን ድርጊቶች በመፈጸም ህገወጥ መንገድ የተገኘውን ገንዘብ ወይም ንብረት ወደ ኢኮኖሚው በመቀላቀል የመጀመሪያው ህጋዊ ማስመሰያ ስልት ሆኖ ይቀመጣል።
የመቀላቀል ደረጃን ስንመለከት ወንጀሉ ህጋዊ አስመስሎ ወይም በማቅረብ ውስጥ የመጀመሪያው ደረጃ ሲሆን የገንዘቡን ህገወጥ ምንጭ ለመደበቅ ሲባል ወደ ሌላ በባንክ ማስቀመጥ ሊሆን ይችላል። በወንጀል ፍሬ የተገኘውን ገንዘብ በባንክ ሂሳብ ማስቀመጥ ወይም ማስተላለፍ፣ የተለያዩ ውድ የሆኑ እቃዎችን መግዛት የሚሆንበት ሁኔታ ማለት ነው።
ይህ ማለት ደግሞ በንብረት በመለወጥ በእጅ የነበረውን ገንዘብ በሌሎች በመተካት እንዲቀላቀል ይደረጋል። ባጭሩ
አሁን ህገወጥ የሰዎች ዝውውር ላይ ህገወጥ እነዛን ሰዎች ለማዘዋወር የተቀበሉትን ገንዘብ ተቀብለዋል። ይሄ ህገወጥ ስለሆነ ያንን ገንዘብ ህጋዊ ለማስመሰል አንድ ወደ ባንክ ላይ እንዲቀመጥ፣ ሁለተኛ ደግሞ ውድ ውድ የሆኑ እቃዎችን በመግዛት ቦታም ሊሆን ይችላል፣ ወርቆች፣ እነዚህ ይሄ አሉ የከበሩ እቃዎች፣ እንቁዎች ምናምን እነዚህን እንትን በማለት ገንዘቡን የመቀላቀል ሁኔታ አንድ ይደረጋል። ይሄ ነው መቀላቀል የምንለው ማለት ነው።
ሌላኛው ሁለተኛ ደረጃ ላይ የተቀመጠው ማወሳሰብ ተብሎ የሚጠራው ሲሆን በመቀላቀል ደረጃ ወደ ፋይናንስ ስርዓቱ የተቀላቀለውን ገንዘብ ወይም ንብረት የበለጠ ህጋዊ ለማስመሰልና በወንጀል ድርጊት የተገኘ መሆኑን ለመደበቅ ይህንኑ ገንዘብ ማዘዋወር፣ ወደ ሌላ ሂሳብ ማስገባትና ማሰራጨትን በሌሎች ማናቸውም መንገዶች እንዳይታወቅ ማድረግን ያጠቃልላል።
የማወሳሰብ ደረጃ የምንለው አለ። ይህ ደግሞ የማወሳሰብ ደረጃ ምንድን ነው? ይሄ ቅድም የተገኘውን ገንዘብ በሚቀላቀሉበት ሰዓት ይሄንን ምን ያደርጉበታል? የኢንቨስትመንት ስራዎችን ምናልባት ወደ ባንክ ውስጥ ምናምን ገብቶ ሌሎች ወደ ሌላ ወደ ሶስተኛ ወገን ማስተላለፍ፣ ለሌላ በዘመድ አዝማድ ምናምን ገንዘቦችን ወደዛ ራሱን ችሎ ልክ ከሰውየው ርቆ ያንን ገንዘብ ካገኘው ሰውዬ ርቆ እንዲቀመጥ የሚደረግበት መንገድ ነው ማለት ነው።
በዚህ ደረጃ ላይ የሚፈጸመው ድርጊት ገንዘቡን ወይም ንብረቶችን ለሶስተኛው የወንጀል ደረጃ ዝግጁ ማድረግን ያካትታል።
የሚያሸጋግር ነው። ይሄ ሁለተኛው የማወሳሰብ ማለት በሌላ ሂሳብ ላይ ያስቀምጡታል፣ ሌላው ላይ ወይም በዘመድ አዝማድ ላይ በሌላ በሶስተኛ መንገድ ምናምን እንደዚህ ወገኖች ላይ ገንዘቡ እንዲቀመጥ ያደርጉና ከዛ በኋላ ምንድነው መልሶ ማቅረብ ደረጃ ይደርሳል ማለት ነው።
ወንጀል ፈጻሚዎች የወንጀል ውጤት የሆነውን ገንዘብ በሁለተኛ ደረጃ መሰረት በበቂ ሁኔታ ምንጩን ሰውረነዋል ብለው ሲያምኑ ገንዘቡን ወይም ንብረቱን በህጋዊ አኳኋን እንደተገኘ ገንዘብና ንብረት አድርገው መጠቀም የሚጀምሩበት ደረጃ ነው። በዚህኛው ደረጃ የሚፈጸመው ተግባር በወንጀል ድርጊት የተገኘውን ገንዘብ ህጋዊ ቁመና ማድረግ ነው። ለምሳሌ ህጋዊ ግብር ከፋይ መሆን፣ የኢንቨስትመንት ቦታዎችን መያዝና ኢንቨስት ማድረግ፣ ለጋሽ ሆኖ መቅረብ ወዘተ ማሳያዎቹ ናቸው። ከላይ የተጠቀሱት ሶስቱም ደረጃዎች ሁልጊዜ ተሟልተው ይገኛሉ ማለት እንዳልሆነና እነዚህ ደረጃዎች ግልጽ የሆነ የሚለያዩበት መስመር ስለሌለ አንዳንዴም የአፈጻጸም መደራረብ ሊኖር ይችላል። በመርህ ደረጃ ወንጀሉን ለማቋቋም የመጀመሪያው ደረጃ ብቻውን መሟላቱ በቂ ነው። የወንጀሉ አፈጻጸም ስልት ሲታይ ወንጀለኞች ደካማ ህግና የአፈጻጸም ችግር፣ ደካማ የመረጃ ልውውጥና የትብብር ውስንነት ያለባቸውን ሀገሮችን ለይቶ መጠቀም እንዲሁም ታክስ የማይከፈልበት ተብለው ወደሚታወቁት ሀገሮች በመሄድ የባንክ ሂሳብ እንቅስቃሴያቸውና ሌሎች ሀብትን የተመለከቱ መረጃዎች ልውውጥ እንዳይደረግባቸው በማድረግ የወንጀል ፍሬ የሆነውን ሀብታቸውን ለመሰወር ይገለገሉበታል።
ይሄንን ለሌላ ለሶስተኛ ወገን ያስቀምጡትን በባንክ ያስቀምጠውት ሊሆን ይችላል። እንደዚህ ያንን ምን ያደርጋሉ? መልሰው ወደ ፋይናንሱ እንዲገባ ያደርጋሉ። ይሄንን ሲያደርጉ ምንድነው የሚያደርጉት? ወደ ኢንቨስትመንት ውስጥ በመግባት በበቂ ሁኔታ ምንጩን ለማድረግ ልክ ለማጥፋት በማሰብ ማለት ነው። ገንዘቡን ወይም ደግሞ ንብረቱን ህጋዊ አኳያ እንዲኖረው ለማድረግ ገንዘብና ንብረቱን አድርገው የሚጠቀሙበት ሁኔታ፣ ሌሎች አክሲዮኖችን ሊገዙ ይችላሉ። እንደዚህ የሆነ ህጋዊ የሆኑ ተግባራትን በዛ ገንዘብ አድርገው ሊንቀሳቀሱበት የሚችሉበት ሁኔታ ማለት ነው። ይሄ ነው እንግዲህ።
የገበያ ውድድር መርህን ማበላሸትና በህጋዊ መልኩ እሴት በመጨመር የንግድ ስራ የሚሰሩትን ከገበያው ማስወጣት፣ በፋይናንስ ተቋማት ያልተጠበቀ ጉዳት ማድረስ፣ ለወንጀሎች መስፋፋት መንስኤ መሆን፣ በተለይም የሙስናና የታክስ ስወራ ወንጀሎችን ማስፋፋት ያጠናክራል። ያልተረጋጋ የፋይናንስ ግብይት ይፈጠራል። ዘላቂ የሆነ ልማት እንዳይኖር ያደርጋል። ለታክስ ስወራና ለህገወጥ ምንዛሬዎች ያጋልጣል። የህግ የበላይነትና መልካም አስተዳደር እንዳይሰፍን ምቹ መንገድን ይጠርጋል። እንዲሁም ሌሎች በርካታ ጉዳቶችን ያስከትላል። ይህም በአጠቃላይ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን በአንድ ሀገር ላይ ይፈጥራል።
ትልቁ እንግዲህ ይህ ወንጀል ፋይናንሱ በትክክል እንዳይሄድ የሚያደርግበት መንገድ ነው ያለው። ፋይናንሱን ያዛባል ማለት ነው። የገበያ ውድድር መርህን ያበላሻል። ምክንያቱም ይሄ ገንዘብ በህገ ወጥ መንገድ አሁን ቅድም እንደተባለው ከባንክ or ከእንትን አይደለም፣ ከሌላው ከውጭ ቦታም ሊመጣ ይችላል። ወንጀል እንግዲህ ይሄ ዓለም አቀፍ ወንጀል ከመሆኑ አኳያ ዝውውሩም የገንዘቡም ምንጩም ይሄ የሚመጣውም ከውጭም በህገ ወጥ መንገድ ነው የሚመጣበት ሁኔታ ነው ያለው ማለት ነው።
በተባበሩት መንግስታት ህገወጥ የናርኮቲክና ሳይኮትሮፒክ መድኃኒቶችና እጾችን ለመቆጣጠር በተደረገው የቬና ስምምነት በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብን ወንጀልና አመንጪ ወንጀሎች ምንነት ግልጽ አድርጎ ያስቀምጣል።
በዓለም አቀፍ ደረጃ በ UN ደረጃ ምናልባት በ1961 or 81 አካባቢ ራሱን የቻለ ኮንቬንሽን ወጥቶለት በዓለም አቀፍ ደረጃ ወንጀል ነው ተብሎ የተቀመጠ በመሆኑ ያንን መሰረት በማድረግ ኢትዮጵያም ደግሞ ያንን ፈርማለች። እንደ አስገዳጅነትም ሁሉም ሀገራት የፈረሙት በመሆኑ በሁሉም ሀገር እንደ ወንጀል የሚቆጠርም ስለሆነ ይሄ ሂደቱ የገንዘብ ዝውውሩ ከውጭ የሚመጣበት ሁኔታ አለ ማለት ነው።
በተለይ በኢትዮጵያ ላይ ከውጭ የሚመጣ ገንዘብ በብዛት ሲኖር ፋይናንሱ ላይ ጉዳቱ ከፍ ብሎ ነው የሚታየው።
ስለዚህ ምን ይሆናል? የሀገሪቱ ወይም ደግሞ በኢትዮጵያ ውስጥ ያሉ የፋይናንስ ተቋማት ይህንን ገንዘብ አያውቁትም። ስለዚህ ከዛ ከውጭም በህገወጥ መንገድ መጥቶ ወደ ፋይናንሱ ይገባል ወይም ይቀላቀላል ማለት ነው። ይህ በሚሆንበት ጊዜ ደግሞ ከባድ የሆነ የራሱን የቻለ የ financial crisis የሚያደርስበት ሁኔታ አለ። ንግዱ በስርዓት እንዲዘወር እንዳይሰራ የሚያደርግበት ሁኔታ አለ። ስለዚህ more ጉዳቱ ይሄ የወንጀሉ ይህን ነው፣ ፋይናንሱን ነው። ፋይናንሱ ላይ ከፍተኛ የሆነ ችግር የሚያመጣበት ሁኔታ ነው ያለው ማለት ነው።
በቸልተኝነት የሚፈጸም ከሆነ ደግሞ ቅጣቱ በቀላል እስራትና ገንዘብ የመሆን እድሉ አነስተኛ ነው። የገንዘብ ምንጩን እስከ ማጣራት ይደረሳል። እርምጃዎችም ይወሰዳሉ።
ማንኛውም ሰው ንብረቱን የወንጀል ፍሬ መሆኑን እያወቀ ወይም ማወቅ ሲገባው ይላል። እዚህ ላይ እያወቀ ነው ወይም ደግሞ ማወቅ ሲገባው ይሄ የቸልተኝነትን ጉዳይም ከግምት ውስጥ ያስገባል። አይ እኔ እኮ ይሄ ገንዘቡን እኮ እኔ አላቅም እንግዲህ የኔ ነው ብሎ ሰጠኝ ብሎ ማለት እንትን ማለት ሊተርፍ አይችልም። መጠርጠር አለበት፣ መገመት መቻል አለበት። ማወቅ ሲገባው ነው የሚለው። ገንዘቡ ከየት መጣ፣ እንዴት ሆነ ብሎ የሚሉትን ጥያቄዎች ማቅረብ እንዳለበት ነው የሚያሳይ።
በተጨማሪም ንብረቱን የተረከበ፣ ወደ ራሱ ያደረገ፣ የተጠቀመ ራሱን የቻለ ቅጣት አለው። ቅጣቱ ደግሞ ከፍ ያለ ነው የሚሆነው።
የንብረቱን የተከለከለበትን ምንጩን፣ ቦታውን፣ ዝውውር ወይም ደግሞ የባለቤትነት መብቱን የደበቀ ወይም ደግሞ እንዳይታወቅ ያደረገ እንደሆነ፣ ንብረቱን የተረከበ፣ በይዞታው ያደረገ ወይም ደግሞ የተጠቀመ እንደሆነ፣ መላይ ደግሞ በዚህ ንዑስ አንቀጽ 1 ተራ ሀ እስከ ሐመሩ ሐ የተመለከቱትን ወንጀሎች የሚያቋቁሙ ተግባራትን በመፈጸም የተሳተፈ፣ በመፈጸም ያደመ፣ የሞከረ፣ የረዳ፣ ያመቻቸ ወይም ደግሞ እንዲህም ያማከረ እንደሆነ በወንጀል ጥፋተኛ ሆኖ ንብረቱ ይሄ በወንጀል ጥፋተኝነቱ እንዳለ ሆኖ ይሄ የተገኘው ገንዘብ የሚወረስ ሆኖ ከዚህ በተጨማሪ ከ10 ዓመት እስከ 15 ዓመት በሚያደርስ ጽኑ እስራት እንደሚያስቀጣ፣ ዝቅተኛው 10 ዓመት ነው ማለት ነው። ከ10 ዓመት እስከ 15 ዓመት ጽኑ እስራት ሊያስቀጣ እንዲሁም ደግሞ የገንዘብ መቀጮ ከ150 ሺህ ብር በማይበልጥ ይቀጣል ይላል።
ሁሌም ልብ ሊባል የሚገባው አጠራጣሪ ግብይትን ሪፖርት ማድረግ፣ ነጋዴዎች የደንበኞቻቸውን ማንነት ማጣራትና መመዝገብ፣ የግብይት ሰነዶቻቸውን ማደራጀት፣ በሕግ ከተወሰነው ዝቅተኛ መጠን በላይ ገንዘብ በግለሰብ እጅ እንዳይገባ ማድረግ፣ የስጋት መቀነሻ ዘዴ ተግባራዊ ሁኔታን መቀየስ፣ መዋቅሮችና አሰራሮችን መዘርጋት፣ በቂ የፖሊሲ አቅጣጫ ማስቀመጥ፣ ዓለም አቀፍ ትብብሮችን ማጠንከር፣ የተቀመጡ መለኪያዎችን መከተል የሚጠቀሱ ናቸው። በዚህም ተብሎ እንግዲህ መቀነስ ከተቻለ።
የተከበራችሁና የተወደዳችሁ አድማጮቻችን ከኛ ጋር ቆይታ አድርጋችሁ ስላዳመጣችሁን ከልብ እናመሰግናለን። ሰናይ ቀን።
ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።